ኧረ ወጋኝ። ምን ነው? ወይኔ ምንድን ነው? ምንድን ነው?
ማይሆን ንግግር አትናገር። በቃ መነጋገር ካልቻልክ ሂድ ወደ ቤት፣ ቤት እናወራለን።
ሩታ ምጤ መጥቶብኛል ብላ ቤተሰቦቿን prank አድርጋለች። በተመሳሳይ መልኩ ደግሞ ሄርሜላ እንግዲህ አብርሽን ለመፈተን ይሁን ምን ያክል ከእሷ ጋር መሆኑን ለማረጋገጥ ይሁን ከነዩ ጋር ተነጋግራ እንግዲህ አብርሽን prank ማድረግ ችላለች ማለት ነው። እኔ በሁለቱም ቪዲዮዎች ውስጥ የታዘብኳቸው በጣም ብዙ ነገሮች አሉ። ከዛ ባሻገር ደግሞ ሌሎችም ተጨማሪ አዳዲስ ነገሮች ተሰምተዋል ማለት ነው። እነዚህ ነገሮች ወደ እናንተ አደርሳለሁኝ። የሩታ prank ተመልካቾቿ ከዚህ በኋላ የምርም ምጤ መጥቷል ሆስፒታል ገብቻለሁ ብትሉ ራሱ prank ነው ብለው እንዲያስቡ ሊያደርግ የሚችል አይነት ነገር ነው ማለት ነው። የሄርሜላ ደግሞ ራሱን የቻለ አብርሃም ላይ ያላትን መተማመን ለመጨመር እና አብርሃም ምን ያክል ከሷ አጠገብ ለመሆን ሆን ብላ ተዘጋጅታበት ከነዩ ጋር ተነጋግራ የሰራችው prank ነው ማለት ነው። እንግዲህ አብርሃምም በዛ prank ውስጥ ለእሷ ምን አይነት ቦታ እንዳለው በደንብ አሳይቷል። ከዛ ባሻገር ግን ያው ብዙዎቻችሁ ብዙ ነገር እያላችሁ ነው ማለት ነው። በተለይ ሴት ልጅን እንደዚህ አትናገር ምናምን በሚልበት ሰዓት ላይ መጀመሪያ ሚስትህን ሳታከብር፣ መጀመሪያ ለሚስትህ ቦታ ሳትሰጥ ሴት ልጅ ምናምን እያልክ እዚህ ጋር ታወራለህ የሚሉ በጣም ብዙ comment ኦችን ለማየት ችያለሁ ማለት ነው። ብቻ ያው እናንተም በዛ ቪዲዮ ላይ የሰጣችሁትን comment በደንብ አይቻለሁኝ። ከዛ ባሻገርም የራሴን እይታዎች በዚህ ቪዲዮ ላይ በደንብ ለማሳየት እሞክራለሁ ማለት ነው። ሰላም፣ እንዴት አመሻችሁ ቤተሰቦቻችን? ደህና ናችሁ ወይ? አለን፣ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ከመሸ በተለቀቁት ሁለት ቪዲዮዎች ዙሪያ ሀሳባችንን ለመስጠት መተናል ማለት ነው። ያው የመጀመሪያው ቪዲዮ ብዙዎቻችሁ የተመለከታችሁት የሩታ ቪዲዮ ነው ማለት ነው። እንግዲህ ሩታ እዚህ ቡታጀራ ከመጣች በኋላ በደንብ chill እያደረገች ከቤተሰቦቿ ጋር ደስ ደስ የሚሉ ጊዜያቶችን እያሳለፈች ነው ማለት ነው። በተለይም ወደ አዲስ አበባ ከሄደች በኋላ ሩታ ከቤተሰቦቿ ጋር ያላት ግንኙነት በጣም ተቀዛቅዞ፣ በጣም በጣም ከሚባለው በላይ ተቀዛቅዞ ነበርና እኔ እንደውም እንዴት ነው ይሄ ነገር ልትወልድ ስትመጣስ የሚለው ነገር በጣም ሲያሳስበኝ ነበረ። ግን እጅግ በጣም ጥሩ በሆነ ሁኔታ፣ ደስ በሚል ሁኔታ ቤተሰቦቿ ተቀብሏት ከእሷ ጋርም ከቤተሰቧ ጋርም ጥሩ የሆኑ ጊዜያቶችን እያሳለፉ እንደሆነ ለማየት ችለናል ማለት ነው። ዛሬ እንደውም እኔ ልክ ቪዲዮ ሲለቀቅ የምር ምጧ መጥቶ ሆስፒታል የገባች ምናምን አይነት ነገር ነበር የመሰለኝ። ግን እሷም እዚህ መታ እንግዲህ እዛ አዲስ አበባ ላይ የለመደባትንና ከነ አብርሃም ጋር በተደጋጋሚ ስትሰራ የነበረውን prank ይዛን የመጣችው ቤተሰቦቿን እንግዲህ prank ማድረግ ችላለች። ከቤተሰቦቿ ባሻገርም ማለት ነው ብዙዎቻችሁ prank ተደርጋችኋል በዚህ ቪዲዮ፣ የምሬን ነው የምላችሁ፣ እኔንም ጨምሮ ማለት ነው። ምክንያቱም ያው ካለችበት ሁኔታ አንጻር እንደዚህ አይነት ነገሮች ላይ prank ይደረጋሉ ብለን ስለማናስብ የምርም ሩታ ምጧ መጥቶ ሆስፒታል የገባች ነበር እኔ መሰለኝ። በተለይ የቪዲዮን cover page እና ወደ ውስጥ ገብቼ የተወሰነ የመግቢያውን part ለማየት ስሞክር እንደዚህ አይነት ነገር ነበር የመሰለኝ። ግን ይሄ ነገር በኋላ ሩታ የምርም ምጥሽ መጥቶ ሆስፒታል ገብተሽ እንዳናምን የሚያደርግ አይነት ነገር ነው እና ለማንኛውም ግን ደስ ይላል ከቤተሰቦችሽ ጋር በዚህ ልክ አብረሽ ጊዜያቶችን ማሳለፍሽ፣ እንደዚህ ከነሱ ጋር ዘናፈታ ማለትሽ ደስ የሚል ነገር ነው። ምክንያቱም እዛ ጋር እየተፈጠረ ያለ ሌላ ነገር አለ። የአንቺን ትኩረት ለመሳብ፣ የአንቺን ትኩረት ለመስረቅ የሚደረጉ ራሳቸውን የቻሉ ተደራጅተው በጣም ብዙ ነገሮችን ለማድረግ እየሞከሩ ያሉ group ኦች አሉና ከነዛ ሁሉ ነገር ራስሽን አርቀሽ በቃ በዚህ ሰዓት በደንብ ራስሽን መጠበቅ እንዳለብሽ ጭምር በደንብ የገባሽ ይመስለኛል። እና ምንም ቦታ እየሰጠች አይደለም። በነገራችን ላይ ከዚህ በፊት እኮ ትመላለስ ነበር አይታችሁ ከሆነ ማለት ነው። እንደዚህ የሆነ ዩቲዩብ ላይ እንኳን ዝም ብትል ኢንስታግራም ላይ መልስ ትሰጣችኋለች። ብቻ የሆነ የሆነ ነገር ለማለት ትሞክራለች። ግን አሁን ላይ ከዛ ሁሉ ነገር ራሷን አርቃ ከቤተሰቦቿ ጋር ቆንጆ ጊዜን እያሳለፈች ነው። እውነት ነው፣ ቅድም እንዳልኳችሁ ማለት ነው። እቺ ልጅ ከቤተሰቦቿ ጋር እንደዚህ አይነት ቆንጆና ጣፋጭ የሆኑ ጊዜያቶችን ካሳለፈች ረጅም ጊዜ ስለሆናት ይሄንን አጋጣሚ በደንብ አጣጥማ ነው መጠቀም ያለባት። በእርግጥ ከዚህ በኋላ ብዙ ጊዜያቶች አሏት፣ ከቤተሰቦቿ ጋር ልትቆይ የምችልባቸው በጣም ብዙ ጊዜያቶች አሉ። የምር አዲስ አበባ መመለስ የምትፈልግና እዛ ሆና ነገሮችን ማስተካከል የምትፈልግ እንኳን ከሆነ እዚህ ጋር ያው አራስነቷን እስክትጨርስ ቢያንስ ከዚህ በኋላ ከ3 እስከ 4 ወራቶች ይኖራታል ብዬ አስባለሁ። ያው በእነዚህ ነገሮች መሀል ምን አይነት ነገሮች እንደሚፈጠር አላቅም። ግን አብርሃም አሁን መተህ እቺ ልጅ ስትወልድ በምን አይነት አግባብ ነው ካጠገቧ የምትሆነው? እናንተ ታረቃችሁም አልታረቃችሁም እዚህ በመሀል ያለው ልጃችሁ የሁለታችሁንም እንትን ስለሚፈልግ አብርሃምም የግድ ወደድክም ጠላህም ከእሷ ጋር ምንም ሆንክ ምንም ከአጠገቧ መቆምህ የማይቀር ነው። ከአንተ የሚጠበቁ በጣም ብዙ ግዴታዎች አሉ። እቺ ልጅ ሆስፒታል በምትገባበት ሰዓት ላይ፣ ወልዳ በምትወጣባቸው ሰዓታቶች ላይ ከአንተ የሚጠበቁ ነገሮች አሉና እንደውም እኔ ቢቻል ቢቻል አሁንም ከአጠገቧ መቆም የነበረብህ ሰዓት ነበረ። ግን አንተ ያንን ከማድረግ ይልቅ ሌሎች ነገሮችን ማድረግ ላይ ስለሆነ ትኩረት እንግዲህ ምንም ማድረግ አይቻልም። ያንን ቦታ እንግዲህ ቤተሰቦቿ በደንብ ይሸፍኑላታል ብዬ አስባለሁ። እንደሳስ የሚሉ ቤተሰቦች እንዳሏት እንግዲህ ከሰሞኑ በምትለቃቸው ቪዲዮዎች በደንብ እያየን ነው። ምን ያክል እንደሚወዷት፣ ምን ያክል እንደሚሳሱላት፣ ምን ያክል እንደሚንከባከቧት ጭምር ያው በደንብ እያየን እንገኛለን። ቤተሰብ ቤተሰብ ነው ምንም ጊዜ ማለት ነው። እኔ ይህንን ነገር ለሁላችሁ ነው አስረግጬ መናገር የምፈልገው። ቤተሰብ anytime ቤተሰብ ነው። በቃ ቤተሰብነቱ ሊያጋጨን ይችላል። ግጭቶች ሊኖሩ ይችላሉ። አንዳንድ ጊዜ አለመስማማቶች ሊኖሩ ይችላሉ። ግን ያ ነገር መቼም ይሁን መቼም ቤተሰብነታችንን ሊያፈርሰው ወይም ሊሸረሽረው አይችልም። በቃ ቤተሰብ anytime ቤተሰብ ነው። ከጓደኞቻችን ጋር ተጣልተን ተቆራርጠን ልንቀር እንችላለን። ከቤተሰብ ጋር ተቆራርጦ መቅረት የምሬ ነው በጣም ከባድ ነውና ያንን ነገር በደንብ እያየን ስለሆነ እኔ በበኩሌ በጣም ደስ ብሎኛል። ሩታ እያሳለፈች በምትገኘው ጊዜ እንግዲህ በድጋሚ ምጥሽ መጥቶ የምር ሆስፒታል ገብተሽ prank ነው እንዳንል ነው እምሰጋው ማለት ነው። እንግዲህ ያው በዛሬው prank ብዙዎቻችሁ ተሸውዳችኋል ብዬ ስላሰብኩኝ ነው ይህንን ነገር እያልኩ ያለሁት። ወደ ሁለተኛው ጉዳይ ስናልፍ እንግዲህ ሄርሜላም ተመሳሳይ prank ነገር ለማድረግ ሙከራ አድርጋ ነበረ። የእሷን በ prank ሳይሆን በሌላ angle ነው እኔ ለማየት የሞከርኩት። በ prank ውስጥ አብርሃም ለእሷ ምን አይነት ቦታ አላት የሚለው አለው የሚለውን ነገር ለማየት ሆን ብላ ከነ እዩ ጋር ተነጋግራ ያደረገችው ነገር እንደሆነ ነው ለማየት የቻልኩት ማለት ነው። ምክንያቱም እቺ ልጅ በአብርሃም እርግጠኛ መሆን ትፈልጋለች። ምክንያቱም ብዙ ነገሩን real ነው፣ ብዙ ነገሩን ትቶ መጥቷል። ብዙ ነገሩን ትቶ እሷን አስበልጦ ከእሷ ጋር ጊዜያቶችን እያሳለፈ ነው። ግን አሁንም ትጠራጠራለች። ምክንያቱም እዛ ጋር ከባድ ህይወት አለው። በቃ አብርሃም በየትኛውም ሰዓት ሄርሜላን ጥሎ ሊሄድ የሚችልበት በቂና አሳማኝ የሆነ ምክንያት ስላለው እቺ ልጅ መቼም አብርሃም ምንም አይነት ፍቅር ቢሰጣት ምንም ጊዜ ካጠገቧ ቢኖር ልቧ ረግቶ ተረጋግታ ልትቀመጥ አትችልምና ጥርጣሬ ስላለ ይመስለኛል በእንደዚህ አይነት በ prank mood ነገሮችን እንትን ለማለት እየሞከረች ያለችው። እንግዲህ ያደረገችውን prank እንደዛ አይነት ነገር ነው። አብርሃምም ለ prank ኡ የሰጠው ምላሽ እንግዲህ ብዙዎቻችሁን ሲያነጋግር ነበረ። ከዛ ባሻገር ግን ብዙዎቻችሁ ሄርሜላን እንደምትወዷት ነው እኔ የተረዳሁት። እኔም አልጠላትም፣ በነገራችን ላይ ጥላቻ የለኝም። እኔ ልጅቷ ስትታይም የምትጠላ አይነት ልጅ አይደለችም። አሁን ላይ የገባችበት moment እንጂ እኔ ሌላ ቦታ ምናምን ሆና ቢሆን በጣም የምትወደድ አይነት ልጅ ናት። የምሬ ነው የምላችሁ። ልክ ሩታ ሚዲያ ላይ መታ shine እንዳደረገች ሁሉ በደንብ ማለት ነው የመጣችበት መንገድ የተሳሳተ ቢሆንም በደንብ ሚዲያው ላይ shine እያደረገች ነው። በደንብ በተመልካቾች ዘንድ እየተወደደች እንደሆነ ከምትሰጧቸው comment ኦች በደንብ ለማየት እየቻልኩኝ ነው። ግን ደግሞ የመጣችበት መንገድ ፍጹም ስህተትና መምጣት በሌለባት አይነት መንገድ ስለመጣች የተወሰነ ተጽዕኖ አሳድሮባታል እንጂ ልጅቷ በጣም የደስ ደስ ያላት የትኛውም ሰው አይቶ ሊወዳት የሚችል አይነት ነገር ስለሆነ ይመስለኛል። አብርሃምም በዛ ምክንያት ይመስለኛል እንግዲህ ነጥብ የጣለው ማለት ነው። ለማንኛውም ግን የተናገራቸውን ንግግሮች ብዙዎቻችሁ በተለያየ መልኩ ስተረጉሙት ለማየት ችያለሁ ማለት ነው። በተለይ ሴት ልጅ እኮ ናት ምናምን ብሎ ፈረንጁ ላይ ሲቀየርበት፣ እንዴ ያንተ ሚስት ሴት አይደለችም እንዴ? እዛ ያባረርካት ወደ ቤተሰቦቿ የሸኘሃት እንደዚህ ለመውለድ ከጫፍ ደርሳ ያባረርካት ሚስት ሴት አይደለችም እንዴ ምናምን የሚሉ ሀሳቦችን ብዙዎቻችሁ ላይ ለማየት ችያለሁኝና ያ ነገር እንግዲህ የራሳችሁ ሀሳብ ስለሆነ ሊሆን ይችላል። እኔም ተመሳሳይ አይነት ነገር ነው የሚሰማኝ። ለሴት ልጅ በዚህ ልክ የምትቆረቆር ከሆነ የአንተ ሚስት ሩታም ሴት ናት። በዚህን ደረጃ እሷን ስታስለቅስ ብዙ ነገር ስታደርጋት ስለነበረ ልክ ለሄርሜላ ያሳየኸውን መቆርቆር ለሩታም ማሳየት ነበረብህ የሚለው ነገር ያው ከብዙ ተመልካቾችህ እንደ ቅሬታ እየቀረበብህ ነው ማለት ነው። የኔም ቅሬታ ተመሳሳይ ነው። ያንን ነገር ማድረግ ነበረብህ ባይ ነኝ። ብቻ ግን ያው ሄርሜላ ይሄንን prank የሰራችበት ትልቁ ምክንያት አንተ ለእሷ ያለህን ቦታ ለማወቅ አይነትም ይመስለኛል ማለት ነው። እኔ በእንደዛ አይነት መልኩ የተረዳሁት እንግዲህ በቂ ምላሽ አግኝታለች ብዬ አስባለሁኝ። የፈለገ አብራት ብትሆን ግን እቺ ልጅ ተረጋግታ ከአንተ ጎን ትቀመጣለች ብዬ አላስብም። ሁል ጊዜ አንዳንድ ጊዜ አላ ልጅ ሆነን በጠዋት ቤተሰቦቻችን ተነስተው የሚሄዱብን አይነት ነገር ምናምን እንደዛ አይነት ስሜት አለ አይደል? እንደዛ አይነት ስሜት ይሰማታል ብዬ አስባለሁ። ምክንያቱም እዛ ጋር ያለ ህይወት በየትኛውም አጋጣሚ ላይ ተነስታ እንድትሄድ ሊያደርግ የሚችል አይነት ነገር ነው። በቃ ሩታ ይቅርታ አድርጋለ ብትታረቁ ብቻዋን ልትቀር እንደምትችል ስለምታስብ ብዙ አይነት ነገሮችን ከማድረግ ወደኋላ ትላለች ብዬ አላስብም። So እንግዲህ guys፣ እኔ ሁለቱም ቪዲዮዎች በእንደዚህ አይነት መንገድ ነው የተረዳሁት። እናንተ የሚሰማችሁን ነገር comment section ኣችን ላይ ማስፈራችሁን አትርሱ። እወዳችኋለሁ። ይመቻችሁ።